ሆድ ሲቆጣ መመገብ ያለብዎ አምስት ምግቦች። ሆድ ህመም ከተለያዩ የህመም ምልክቶች ጋር አብሮ ሊፈጠር ይችላል። ማቅለሽለሽ፣ የሆድ መነፋት፣ ተቅማጥ ወዘተ። በዚህ ጊዜ ቀለል ያሉ ምግቦችን መመገብ የሚመከር ሲሆን አንዳንድ ምግቦች ለሆድ ጤና የሚሰጡት ጥቅም የጎላ ነው። ሙዝ። ማራቶን ሯጮች ሙዝን የሚያዘወትሩበት ምክንያት አለ። ሙዝ በቀላሉ የሚፈጭ ምግብ ሲሆን ሆድ በቀላሉ እንዲቆጣ አያደርግም። ሙዝ በተለይ በውስጡ pectin የሚባል ለሆድ ማብላላት የሚረዳ ንጥረ ነገር ይይዛል። ፓፓያ። ፓፓያ የሆድ መፍጨትን ብቃት የሚያግዝ ምግብ ነው። ከሆድ ድርቀትም ይከላከላል። በውስጡ የያዛቸው papain እና chymopapain የሚባሉ ኢንዛይሞች ፕሮቲኖች እንዲዋሃዱ በማድረግ ይታወቃሉ። ሆድ ጤነኛ የአሲዳማ ይዘት እንዲኖረውም ያደርጋሉ። ነጭ ሩዝ። ሆድ በተቆጣበት ጊዜ ነጭ ሩዝ፣ toast እና የተቀቀለ ድንች መመገብ ይመከራል። እነዚህ ምግቦች ሆድ ላይ ጫና አይፈጥሩም። ከዛም አልፎ ተቅማጥን በመጠኑም ቢሆን ያስታግሳሉ። ፈሳሽ የመምጠጥ ችሎታቸው ከፍተኛው በመሆኑ ሰገራ ደረቅ እንዲል ያደርጋሉ። ዝንጅብል። ዝንጅብል የተለያዩ ምርምሮች እንደሚጠቅሙ ዝንጅብል የማቅለሽለሽ ስሜትን የማስታገስና የሆድ መፍጨት ችሎታን በማገዝ ይታወቃል። የጤና ባለሙያዎች ከሆድ መመረዝ በኋላ ዝንጅብል እንድንበላ ይመክራሉ። አረንጓዴ ሻይ። Peppermint እና ካሞሜላ ሻዮች የሆድ ህመምን በማስታገስ ይታወቃሉ። Peppermint ሻይ ለሆድ ከሚሰጠው ጥቅም አልፎ የቆሰለ ጉሮሮን ለማከም ይረዳል። ካሞሜላ ሻይም ቢሆን የሆድ ህመምን በማስታገስ ይታወቃል።